ሺህ ብር ሰው እንዴት አምኖ በባንክ ያስገባል? ወይኔ 10,000 ብሬ፣ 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 ወይኔ 10,000 ብሬ። ተመልካቾች፣ አንድ ተመልካቾች ጉድ ሆንኩላችሁ። 10,000 ብር ተበላው። ወይኔ ቢቀርብኝስ የሰው ምክር ሰምቼ እኔ ከእናንተ ጋር እያላገጥኩ የማገኘው ብር ይሻለኝ ነበር። ወይኔ ተመልካቾቼ፣ ዛሬ እናንተን ሁላ ነው ይቅርታ ምላችሁ። ወይኔ ተመልካቾች፣ 10,000 ብር ሰው እንዴት አምኖ በባንክ ያስገባል? ወይኔ 10,000 ብሬ፣ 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 ወይኔ 10,000 ብሬ። ተመልካቾች፣ አንድ ልጅ ጉድ አደረገችኝ። 10,000 ብር ተበልቻለሁ ዛሬ። ዛሬ አይደለም ግን አንድ 15 ቀን ሆኖኛል። ኡፍ፣ ፊያስ 77 ነው፣ ፊያስ ነው፣ ፊያስ የሚባል ድርጅት ጉድ አድርጎኛል እኔንም ተመልካቾቼ። ራሴ ሁላ አሞኛል። የሚገርማችሁ ነገር በነገራችን ላይ ምን ተሸወድኩ መሰላችሁ? እኔ ከ YouTube የማገኘው ብር እኮ ይሻለኛል። አልበላ ብሎኝ ጥጋብ ምንም ሳላወጣበት ለፍልፌ የማገኘው ብር ይሻለኝ ነበር ተመልካቾች። አንድ ልጅ መታ አንቺ ቪዲዮ ከምትሰሪ እቤትሽ ቁጭ ብለሽ ጠቅ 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 አድርገሽ ብር ታገኛለሽ። እባክሽ አረግ አንቺ ብዙ ብር አለሽ፣ ስለዚህ ለምን እዚህ እንትን ውስጥ አትገቢም? በቃ ያዋጣል። እኔ የ30,000 ብር ገብቼ በወር 28,000 ብር 25,000 ብር ይገባልኛል። ስለዚህ አንቺ ለምን አትገቢም? በቃ ጉትጉት አደረገችኝ። ጉትጉት አደረገችኝ። እሺ ብዬ ያሰብኩት እንደውም የ3,000 ብሩን ነበረ። አይ 3,000 ብርማ ምን አላት፣ የሚመጣው ብር ትንሽ ነው። በቀን የምትሰሪያት ብር ትንሽ ናት። ስለዚህ 10,000 ብር አድርጊውና ቢያንስ 9,000 ብር ምናምን ይመጣልሻል አለች። ምንም ሳላውቀው እሺ ብዬ ስልኬን ሰጠኋት። እሷ ፎርም ሞላችልኝ። አንዳንዴ ሞኝነትም ቂልነትም ነው መሰለኝ። ከዛን እኔም ሞላችልኝ፣ ጻፈችልኝ በስልክ ቁጥር ምናምን። ባንክ ቤት ሄድንና ብር አውጥቼ ንግድ ባንክ፣ ከንግድ ባንክ ንግድ ባንክ ወረፋ ሲሆንብኝ አቢሲኒያ ባንክ ያንን ብር ይዘን ሄደን 10,000 ብሩን አስገባሁላቸው ማለት ነው። ገና 14 ቀኑ ነው ዛሬ እና በ15 ቀኑ አንቺ ላይ የሚገባልሽ ብር አለ 5,000 ምናምን ብር ነው። ዛሱ በቃ ራሴ ዞሯል። አሁን ተመልካቾች ስትለኝ ይህ ካልሽማሺ አንዴ ሰው አየልኝ አላየልኝ view፣ ሁለተኛ ነገር ሰው ይወዷል አይወደውም፣ ሶስተኛ ነገር ደግሞ ከስድቡ እኔም ትንሽ ከሚዲያው ልራቅ ብዬ እንደምታዩት ከሆነ በአሁን ሰዓት YouTube እየሰራው አይደለም። ነገር ግን ይሄ ስራ አለ። ቢያንስ በቀን 300 ብር ከሰራው በወር ሲባዛ ብዙ ብር ነው። 200 ብር እንኳን ቢሆን በወር ስታባዙት ብዙ ነው። ስለዚህ እኔ ራሴን ለምን አጨናንቃለሁ? በአሁን ሰዓት አንደኛ ስልኬን በቃ ጠቅ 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 ብቻ ማድረግ ነው። So ብዬ አሳየችኝ። እሺ ብዬ አንድ ቀን ስረሳ አንድ ቀንም ሳረሳው ሳደርግ አሁን 14ተኛ ቀኔ ነበረ። ቴሌግራም ላይ ያስገቡን ወደ 89,000 ምናምን follower ያለው ቴሌግራም አሁን ስሙም ቅይር አለ። 10,000 ብራችንም ቅልጥ አለ። Website ውስጥም ስገባ የለም። ወይ 10,000 ብሬ፣ 10,000 ብሬ ነድጃለሁ። ተውኝ እስኪ፣ ኧረ ተውኝ፣ ኧረ ተውኝ፣ ኧረ ተውኝ፣ በእናታችሁ ተውኝ። አንድ ብር ሳላገኝ 10,000 ብር ማጥፋት ማለት እኔ ይቺን ብር እኮ ከእናንተ ጋር ተጋጥጬ ነው የማገኘው። በጣም ተናድጃለሁ ተመልካቾች። እንዴት ተሸወድኩ? ምንም እውቀቱ ሳይኖረኝ እኮ ነው የተሸወድኩት። 10,000 ብር ምንም በቃ በማላውቀው ነገር ተሸወድኩ። 10,000 ብር ተበላው በቃ። አዝናለሁ ተመልካቾች። እኔ ግን ለመናገር አልፈልግም ነበር፣ ምክንያቱም አንዳንድ ሰዎች ደስ ይላቸዋል። ግን ሳስበው ደግሞ ብዙ የተበላችሁ ሰዎች አላችሁ ብዬ አስባለሁ። ሰው ብነግራችሁ ይሻላል ብዬ ነው። ቶኛ ማቴ ተቃጥያለሁ። አሁን ፌስቡክ ላይም ሳይ ሌላ ቦታም ሳይ የብዙ ሰው ነው የተበላው። ልክ እንደኔ ያገኘም አግኝቶበታል፣ የተጠቀመም። አሁን ማንን እንጠይቅ? በአጭሩ ማንን ነው የምንጠይቀው? እስኪ የምታውቁ ሰዎች ካላችሁ comment ላይ ጻፉልኝ። ማን ልጠይቅ? እናንተ አንድ ብርም ብትሆን እኮ በአሁኑ ሰዓት ማንም ይሰጥ የለም። 10,000 ብር መበላት ማለት አስቡት። አላሳዝናችሁም ወገን? ወይኔ ተመልካቾቼ፣ በነገራችን ላይ እኔ አልገባውም፣ ግን ብዙ ሰዎች ሀረግ ግቢ ሀረግ ግቢ ብለው ነበረ። እኔ ደግሞ እንደዚህ አይነት ስራ የሚገርማችሁ ነገር ብዙም አይዋጥልኝም። እኔ አሁን ከዩቱብ ሌላ social media ላይ ስሪ ብትሉኝ አልሰራም። እውነቴ ነው። አሁን ቲክቶክ ለምን አትጀምሪም ማድረግ አንደኛ ቪዲዮ ትንንሽ ነው፣ እኔ ብር የሚገኝበት አይመስለኝም በአጭሩ ማለት ነው። እና እኔ የለመድኩት ከዩቱብ መስራት ነው። ሰርቼ እንደማገኝ አውቀዋለሁ። So ሌላ ሌላ እንትን አሁን ቴሌግራም ይከፍላል፣ በቃ የለሁበትም ማለት እችላለሁ። እና እኔ የምጠቀመው ዩቱብ ብቻ ነው። ግን የተበላችሁ ሰዎች I feel sorry፣ በጣም አዝኛለሁ። በነገራችን ላይ comment ላይም እዚህ በአካል የማውቃቸውም ሰዎች አሉና በቃ ግቡ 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 ብሏችሁ ገብታችሁ 1,000 ብርም ትሁን የተበላችሁ ሰዎች ካላችሁ በጣም አዝናለሁ። እንግዲህ እግዚአብሔር ይርዳችሁ ነው የምላችሁ በስተመጨረሻ ማለት ነው። እና ተመልካቾች እንደዚህ የሚሉ በጣም የሚቃጠሉ በአሁን ሰዓት በዚህ ሳምንት ውስጥ በጣም ብዙ ኢትዮጵያኖች አሉ ተመልካች፣ በጣም ብዙ ኢትዮጵያኖች ማለት ነው። እና መጀመሪያ ማሰብ አለባችሁ ከመግባታችሁ በፊት። እንዴት ነው አሁን 10,000 ብር ሰጥቼ በቀን 300 ብር እንዲህ እንዲህ ነካ ነካ ጠቅጠቅ አድርጌ like ብቻ አድርጌ እንትን እምለው የማገኘው ብላችሁ ማሰብ አለባችሁ። እና ተመልካቾች እንደዚህ አይነት ነገር አትሸወዱ። የምሬን ነው የምላችሁ። እኔ አረብ ሀገር ሁኜ group ላይ ማለት ነው ይሄ ፊያስ ነው ቲያንስ የሚባል በእርግጠኝነት ታውቁታላችሁ። ይሄ 10 ሰው ካመጣችሁ ይሄን ያህል ብር፣ 15 ሰው ካመጣችሁ ይሄን ያህል ብር እያሉ የነፍ ሰው ብር ተበልቶ የነፍ ሰው ደግሞ በዛውም ልክ ደግሞ ያገኘበት ነፍ ሰው አለ ማለት ነው። እኔ የማውቀው ማለት ነው። እና እንደዚህ ሲሏችሁ ተመልካቾች አትመኗቸው። ሌላም ሌላም website ኦች አሉ አሁንም ማለት ነው በስልክ የሚሰሩ። ስለዚህ አዋጪ ስራ አንድና አንድ ዩቱብ ብቻ ነው። ምክንያቱም አንደኛ ለፍታችሁ ነው የምታገኙት። እዚህ ጋር ካልሰራችሁ ማንም አይሰጣችሁ። ገብቷችኋል? ሰው የተበላችሁ ሰዎች አዝኛለሁ። በእውነቱ በእውነቱ ከሆነ በጣም አዝኛለሁ። እኔ በእናንተ ቦታ ሆኜ ሳስበው አይደለም መቶ ምናምን ሺህ ብር የገባ እኔ ልጅ አውቃለሁ። እዚህ ደብረ ብርሃን ውስጥ 180,000 ብር የገባ ልጅ። የሚገርማችሁ ነገር ቀለጥ እንደው ቀለጥ ነው ያለው። አስቡት። እና ተመልካቾች በቃ ለማንኛውም ነገር ስትወስኑ ቶሎ አትወስኑ። ሰው ደግሞ ይገፋፋችኋል በጣም። ይሄ 666 ነው ባጭሩ። ሰው ተመልካቾቼ እግዚአብሔር ያጽናችሁ ያጽናናችሁ እችልላችሁ ነው የምር። ብዙዎቻችሁ comment ላይ ምናምን ምናምን ሳያችሁ በቃ አሁን ፊያስ ፊያስ 77 እንደዚህ አድርጉኝ ምናምን ምናምን ነው የአሁኑ ወቅት እና አይችን በማስመልከት ነው።